ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው። ለነባሮች ለምታበረታቱኝ መልካም የሆነ ሀሳብ አስተያየታችሁን ለምትሰጡኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። ሰሞኑ እንግዲህ አውዲዮ ነበረ፣ ከጀርባ ነበረ ድምፄ ብቻ ማስገባ የነበረው። ዛሬ በቪዲዮ ተከስቻለሁ ማለት ነው። ያው አንዳንድ ቀን ሲደብረን በድምፅ እንገባለን፣ ደስ ሲለን ደግሞ በቪዲዮ እንከሰታለን ማለት ነው። እንዴት ናችሁልኝ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደዚሁም በጎ ያልሆነ ወይም ደግሞ መጥፎ comment ለምትሰጡም አመሰግናችኋለሁ። ምክንያቱም ስድባችሁ ለእናንተ መልካም ባይሆንም ለእኔ ግን ምንም የሚያደርገኝ ነገር ያበረታኛል እንጂ የሚያደርገኝ ነገር የሚያጎልብኝ ነገር የለም ማለት ነው። እንግዲህ ዛሬም በአዲስ ፍትፈታ ልፈተፍት መጥቻለሁ በቪዲዮ ማለት ነው። ብዙ ካየኋቸው ነገሮች የራሴን ሀሳብ ለመናገር መጥቻለሁ ማለት ነው። ምነውን ስራ በራስሽ ነገር አትመጪ፣ ምነውን ስራ የሰው ወሬ ይዘሽ የምትመጪው ምንድን ነው ምናምን የምትሉ ደግሞ ማለት ነው በራሴ ነገር ስመጣ ስለማታዩ ወሬ ሲሆን ስለምትወዱ ነው። ወደ ወሬ ሁላችንም አብዛኞቻችን ዩቱብ ስንጀምር በራሳችን ነገሮች ጀምረን ነገር ግን በመሀል በአቋራጭ ሌላ ታሪክ ውስጥ እንድንገባ የምታደርጉን ተመልካቾች ናቸው። ይቅርታ አድርጉልን ማለት ነው። እንግዲህ ዛሬም በጣም ብዙ የሚፈተፈቱ ነገሮች አሉ። በነገራችን ላይ ዛሬ ሄሉና ፍቅር ተገናኝተዋል። እጅግ በጣም ደስ ይላል። ሁለት ጠንካራ ደስ የሚሉ ደርባባ ምርጥ ሴቶች ናቸው ማለት ነው። ሄሉን በጣም የተረጋጋች ደስ የምትል ድርብብ ያለች ሴት ናት። በጣም ነው የምወዳት ማለት ነው። በጣም ነው የማከብራት፣ በጣም ነው የምወዳት። በቃ የሆነ ልቅ ያልሆነች ሴት ናት ማለት ነው። በቃ የሆነች ንግግሯ ራሱ የተረጋጋ ደስ የሚል በቃ እንደሷ በሆንኩ ብላ የምታስመኝ አይነት ሴት ናት። በጣም ድርብብ ያለች ቀስ ያለች ናት ማለት ነው። ፍቅር ደግሞ ፍልቅልቅ ፍቅር የሆነ ጀግና የሆነች ሴት ናት ማለት ነው። በባለፈውም ተናግሬያለሁ። ብዙ ነገሮች ወደ ሚዲያ ስትመጣ ብዙ ነገሮች ተነስተውባት ነበረ። ግን ከጉዳቷ ከህመሟ አገግማ እንደ አዲስ በራሷ ሰው ብዙ ነገሮች ቢልም በራሷ ነገር በራሷ idea በራሷ እየሰራች ይገኛል እና ዛሬ እጅግ በጣም ደስ ይላል። ከሄሉ ጋር አብረው ከች ብለዋል ማለት ነው። እጅግ በጣም ደስ ይላል። ሁለት ጠንካራ ሴቶች በአንድ ሲሆኑ በጣም ያስደስታል ማለት ነው። እንግዲህ በዚህ አጋጣሚ መልካም ዩቲዩብ እኔ ተናግሬሽ አላቅም። እውነት ለመናገር በፊት ደስ ትይኝ ነበረ። የሆነ ጨዋነትሽ፣ እርጋታሽ ምናምን በጣም ነበረ የምወድልሽ። አሁን ግን በጣም ምላሳም እና ልቅ ሴት ሆነሻል ማለት ነው። ይቅርታ አድርጊልኝና ማለት ነው። ያው እኔ ክፉ ነገር መናገር አልፈልግም፣ መሳደብ አልፈልግም። ምክንያቱም ከስድብ ትርፍ አይኖርም። ስድብ እናንተ አፋችሁን ታረክሳላችሁ፣ እናንተ ኃጢአት ትሸከማላችሁ እንጂ ትርፍ የለውም ማለት ነው። ግን መናገር ብሳደብ ምንም እንትን ማገኘው ጥቅም የለም ማለት ነው። እና መናገር የምፈልገው ለምንድን ነው ማለት አንድ ሰው ካልወደዳችሁት ወይም ደግሞ ካልፈለጋችሁት ስለዛ ሰው ማውራት ምን ይሰራላችኋል? ስለዛ ሰው ተከታትሎ የጀርባ ህይወቱን ማውጣት፣ ስለ ጀርባ ስለ background ህይወቱ እሱ ሚዲያ ላይ ያላወጣውን ነገር እናንተ ማውጣት ምን ይሰራላችኋል? አንድ ሰው መውደድ ካልቻላችሁ ከጠላችሁ ተውት አይደለም። ምሳሌ አሁን እኛ ስለነ አብርሃም ስለነ ሩታ ብንናገርም ጠልተናቸው ሳይሆን ውሸታቸውን ይሄ ውሸት ነው ብለን ነው የምንናገረው ብዙ ጊዜ ማለት ነው። የሚፈተፍቱ ልጆች ብዙ ዩቱበሮችም የማየው በጥላቻ እንደዚህ ሆኖ የጀርባ ህይወታችን እኛ ስለ ሩታ የጀርባ ህይወት ስለ አብርሽ የጀርባ ህይወት አውጥተን ሳይሆን ስለሚዋሹት ነገር ማለት ሰው ብዙ ሰው እያወቀ ስለሚዋሹት ውሸታቸው ይሄ ነገር ውሸት ነው ለምን ተመልካች ያታልላሉ ብለን እንናገራለን እንጂ ስለ ጀርባ ህይወታቸው አውጥተን አልተናገርንም። እዚህ ጋር መልካም ስለ ፍቅር እንደዚህ ናት እንደዚህ ናት ልጅ አላት እንትን አላት እንትን ብላ ምናምን የምትየው ነገር ምን አስፈለገሽ? ካልወደድሻት ካልተመቸችሽ እወዳችኋለሁ ስለምትይው ስለምታሽቃብጭላቸው ሰዎች እግር አጣቢ ወደ የሆንሽላቸው ሰዎች ለምን ስለነሱ ብቻ አታውሪም? ለምን እሷን አተታያትም ማለት ነው። ማለት ለምንድን ነው ቁስል የምትሆኝባት? ማለት ምንድነው ይሄ በቁስል ላይ እሾህ እሾህ ነው እንጂ ሆንሽባት፣ ቁስል ሳይሆን እሾህ ለምን ትሆኝባታለሽ? ቁስሏን ለምን እየነካካሽ ታሳምሚያታለሽ ማለት ነው። ይሄ ነው የምልሽ። ከቻልሽ ልብ ግዢ፣ ትልቅ ሴት ነሽ። አንቺን የሚመጥንሽ ነገር ወይ ደግሞ ምንድነው ይሄ እንደ ትልቅነትሽ እንትን የሚልሽ ቦታ ላይ ብትውይ መልካም ነው ማለት ነው። አንቺ በጣም ብዙ ማለት ለመፈመስ ዩቱብሽ ለማሳደግ ብዙ እንትን ብለሻል፣ ብዙ ነገሮችን ሰርተሻል፣ እናውቃለን። ግን ደግሞ አንዳንድ ዩቱብ እድልም ነው ወይ ስለተሳደብሽ ወይ አንድ ሰው ስለተቸሽ ወይ አንድ ሰው ስላደነቅሽ አይደለም። ከለምለም ጋር ሆነው በአንድ ጊዜ 30 ሺህ 40 ሺህ በሚገቡበት ጊዜ አንቺ ከለምለም ጋር ጓደኛ ነበርሽ። ከለምለም ጋር አብረሽ ትሰሪ ነበር። ለምለም ከአንቺ ጋር አብራ ትሰራለች ነበረ። ቪዲዮ ሰርታ ትሰጥሽ ነበረ። ነገር ግን እንደዛም ሆኖ ቻናልሽ አላደገልሽም። በቃ እዛው ነው ተመልሶ እዛው ነው። ብዙ ነገር ከነመቤት ካሳ ጋር ተገናኝተሻል። አዲዳንሰር ጋር ከብዙዎቹ ጋር ውለሽ ቻናልሽ አላደገልሽም እና አሁን ግዴታ ቻናልሽን ማሳደጊያም ልጅቷን እሷ ሚዲያ ላይ ላወጣችው የእሷ privacy የሆነ ነገር ወይም ደግሞ የእሷ የግሏ የሆነ ነገር ላይ ለምን እያወጣች ትናገሪያለሽ? ወይ ደግሞ አስጠጉኝ ቢያቸውና ሂጂና ሁልጊዜ በቪዲዮ ከምታለቀልቂላቸው እና አብርሽ ከሂጂና ቪዲዮ ሰርተው ያፈምሱሽ ማለት ነው። ያፈምሱሽ። አንቺ ከለምለም ጋር ሆነሽ ያልፈመሽ ደግሞ መቼም አትፈምሽም። አሁን ደግሞ ብሶብሻል፣ ነገረኛ ሆነሻል። በባለፈው ከእንትን ከፋሲካ ጾም ጀምረሽ ነው ምላስሽ የረዘመው ማለት ነው እና እግዚአብሔር ልቦና ይስጥሽ። ሰውን ክፉ እንዲናገር ሰው በአንቺ ቪዲዮ ሰዎች እየተሳዳደቡ እንዲሰናከሉ ነው እያደረግሽ ያለሽው እና እንደ ትልቅ ሴትነትሽ ሁኚ ማለት ነው። የማይመጥንሽ ቦታ ላይ ባትይ መልካም ነው። ፍቅር ብወልጃት የምታደርሻት ልጅ ናት። ገና ጩጬ አንድ ፍሬ ቆንጅዬ ቆንጅዬ ልጅ ናት ማለት ነው እና ብትወልጃት የምታደርሻት ናት። ስለዚህ እሷን ብትተያትና የራስሽ ነገር ወይም ደግሞ በሌላው በነዛ በኩል አንቺ በምትደገፊያቸው በኩል ብቻ ብትሰሪ መልካም ነው ብዬ የራሴን ሀሳብ ነው የምሰጠው። መልካም ቲዩብ ማለት ነው። ቪዲዮ ከደረሰሽ ካየሽው ይህንን እላለሁ ማለት ነው። እንግዲህ ዛሬ አብርሽና ሩታ መጥተዋል ማለት ነው። ሰርጋቸው ቀጣይ አመት፣ አዎ ቀጣይ አመት፣ አዎ ትዝ አለኝ የተናገሩ፣ ቀጣይ አመት ግማሽ ላይ እንደሚጋቡ ነግረውናል ማለት ነው። ዱባዮች እየተዘጋጃችሁ እኛን አይመለከትም። ያው እኛ ዱባይ አይደለንም። ሰርጉ ዱባይ ነው የሚሆነው። ለወጪውም ለማሽቃበጡም ለቬሎም ለምኑም ዱባዮች ተዘጋጁ። ያው ሰርጉ ዱባይ ነው ተብሎ ተነግሮናል ከዚህ በፊት ማለት ነው። እንግዲህ ሰርጉ ዱባይ ነው። ዱባዮች እየተዘጋጃችሁ ፊስታ ናችሁ ምናምን፣ ያው መቼስ እናንተ ትወዳላችሁ ድግስ፣ እየተዘጋጃችሁ እላችሁ ነው የምፈልገው። እና ደግሞ ትላንትና ሩታ ስለ እህቷ መልስ ሰጥታ ነበረ። አንድ ነገር ሳልናገር ማለፍ የምፈልገው ምንድን ነው፣ በዚህ አጋጣሚ ማለት ነው፣ እነሱ አውቀውም ሊሆን ይችላል የራሳቸው የሩታን የማሚን የሜላትን ቻናል ለማሳደግ ሊሆን ይችላል እንደዚህ የሚንገጫገጩት የሚጋጩት። ግን ሜላት ከትላንት ወዲያ በሰራችው ቪዲዮ በጣም ተበሳጭታ ስትሳደብ ነበረ። አንዳንዴ እውነቷን ነው፣ ያሰድባል። የብዙ ልጆች commenter ኦች ቪዲዮ ለጥፈው የሷን ፎቶ ለጥፈው የሚናገሩት ነገር ግን ሩታ አንድ ነገር ልልሽ የምፈልገው ወደፊቱ አብርሃም ባልሽ እንኳን ቢሆን፣ ድራማው እንኳን እውነት ሆኖ ባልሽ ቢሆን፣ ቤተሰቦችሽን የኔ ቆንጆ አንቺ ባከበርሻቸው ልክ ነው እሱ ሊያከብርልሽ የሚችለው እና ለቤተሰቦችሽ ክብር ብትሰጪ፣ ለቤተሰቦችሽ ክብር ቢኖርሽ፣ ሴት ልጅ የምትከበረው ቤተሰቦቿን ስታከብር ነው ማለት ነው። ባልሽን ደግሞ አንቺ ባከበርሻቸው ልክ ነው ቤተሰቦችሽን የሚያከብርልሽ ማለት ነው። ይሄ ነገር እንዳይጸጽትሽ ለምትናገሪያቸው ንግግሮች ተጠንቀቂ ማለት ነው። እህትሽ ታላቅሽን ብትሆን ቀንተሽ ነው ወይ ምን ብለሽ ነው ወይ ባቲ መልካም ነው። የእናትሽ ልጅ ናት። ዛሬ ላይ ምንም ብትንገጫገጩ ነገ ላይ አብራችሁ ልትሆኑ ትችላላችሁ። ምክንያቱም በአንድ ሆድ ነው የወጣችሁት፣ የአንድ እናት ልጆች ናችሁ ማለት ነው። ሌላ ደግሞ ልነግርሽ የምፈልገው የአብርሽ ማለት የኔ ማለት ነው፣ የኔ ማለት የአብርሽ ማለት ነው ብለሻል እና ጥሩ ነው፣ ደስ ይላል፣ ያርግላችሁ። ነገር ግን ማለት አንዳንዴ በወረት የሚደረጉ ነገሮች እና በኋላ ላይ ስትመለሺ ምነው እህቴን ይህ ነገር ባላልኳት፣ ምነው እህቴን ሰምቻት በነበረ የምትይበት ጊዜ ሊመጣ ይችላል ማለት ነው። እና አስቢበት አስቢበት ልልሽ ነው የምፈልገው ይሄ ነው። እና ደግሞ ሜሉጋም ሄዳችሁ የምትሳደቡ ልጆች እሷ የተናገረችው እውነት ነው። በውሸት የምትምሉ ልጆች ደግሞ ፈጣሪን ፍሩ። እናንተ በአንደበታችሁ የፈጣሪ ስም በየደቂቃው በየሴኮንዱ እየጠራችሁ ስለ ሰዎች ውሸት አታውሩ ማለት ነው። እነሱ የዋሹት ይበቃል። እነሱ የዋሹት ይበቃል ማለት ነው። በውሸት ያለቀሱት በውሸት የዋሹት ይበቃል። እናንተ ደግሞ እየተጨመራችሁ እውነት ነው ሩታ የእንትን ልጅ ናት፣ የአዲስ አበባ ልጅ ናት፣ የወሎ ልጅ ናት እያላችሁ ስትዋሹን ስትምሉ የምትውሉ ሰዎች ፈጣሪያችሁን ፍሩ። የፈጣሪያችሁን ስም በከንቱ አትጥሩ፣ ሃይማኖታችሁንም ጭምር አታሰድቡ ማለት ነው። ይሄ ነው የምላችሁ ውድና የተከበራችሁ ተመልካቾቼ፣ እንግዲህ እንስራ ሚዲያ ዛሬ በቪዲዮ ፈትፍታለች ማለት ነው። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። Comment በሀሳብ ማለት በስድብ ሳይሆን እኔ በተናገርኩት ይሄ እንደዚህ ነው ብላችሁ እኔ ትክክል ያልሆንኩ ካለ በሀሳብ እንድታቃኑ ፈልጋለሁ ማለት ነው። ባትሳደቡ መልካም ነው እላለሁ። ከተሳደባችሁም ደግሞ እኔ ምንም አይመስለኝም ማለት ነው። ምክንያቱም ሚዲያ ላይ ሲወጡ ስድብም መልካምም ነገርም ያለ ስለሆነ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።